ድምፁን ትፈራዋለህ። ድምፁን ሲያወራ ድምፁን ትፈራዋለህ። እንዳንተ የ social media ሴት መሰለህ እንዴ? ወንድ ሆኖ ሴት ሆኖ ሚዲያ ላይ የሚውል ወንድ መሰለህ እንዴ? ወንድ እኮ ነው። ቆፍጣና ጎንደሬ ሂድ ጨምላቅ።
አንገቱን አንቄ ነው የማመጣው። አንገቱን እንደዚህ ይዤ ቃል ለምድር ለሰማይ ወንድነቴን ባልሽ ላይ ነው ማሳየሽ።
ድምፁን ትፈራዋለህ። ድምፁን ሲያወራ ድምፁን ትፈራዋለህ። እንዳንተ የ social media ሴት መሰለህ እንዴ? ወንድ ሆኖ ሴት ሆኖ ሚዲያ ላይ የሚውል ወንድ መሰለህ እንዴ? ወንድ እኮ ነው። ቆፍጣና ጎንደሬ ሂድ ጨምላቃ። እዚህ መታ ኛኛኛኛኛኛ እንደሚለው መሰለህ እንዴ? እስኪ ሞክረው፣ እስኪ ሞክረው ወንድነትን። ከዛም ለዚህ እዚህ ሚዲያ ላይ አዎ ወይ አንተ እኮ ምናምን ለሚሉ ካሳያቸው ሞክረው፣ ሞክረው። መዛት አይደለም መናገር ናና ሞክረው። ያኔ ታየዋለህ ማን ወንድ እንደሆነ፣ ማን ወንድ እንደሆነ ያኔ ታየዋለህ። አቅምህ ይሄ ነው። እኔ በሀዘን አልተጎዳህም፣ አልተጎዳህም። ሀዘን የጎዳው ሰው ለ live ም ለትችትም አይቆይም፣ አይቸኩልም፣ አይቸኩልም። ሀዘን የሰበረው ሰው ከህዝብ ጋር ለመነጋገር አቅም የለውም፣ ወሬም የለውም፣ መልስም የለውም። የዛን ሰው ሀዘን፣ የዛን ሰው ወዳጅነት፣ የዛን ሰው ጓደኝነት፣ የዛን ሰው ቤተሰብነት እያስታወሰ ለመርሳት እንኳን ቢያንስ አንድ ሳምንት ይጠይቀዋል አይምሮ። አደለም ወንድሙን ያጣ ወንድም። ወጥተህ ስታወራ ፊት ላይ ድቅን የሚለው ያ ወንድምህ ነው። አንተ ግን አይደለህም። ከዛ ይልቅ ፊት ላይ ድቅን ያለችው ሊያሹ ናት አይደለም? አንበሳው ነው አይደለም? Gift ኡ ነው አይደለም? እንትና ነፍስ።
ስለ ሊያሾ ብዙዎቻችሁ እየነገራችሁኝ ነው። ሊያሾ ወንድሙ እንደሞተ አላቅም ይህን ስል ብለሻል። አንድ ነገር ልንገርሽ፣ ሁለት ምላስ አትሁኝ እና ሀዘን በቤት ይግባ ያልሽ ምን እንዲገባ ነበር? ታሚ ወንድሜ ይሙት አይሙት ችግር እሱ የእግዚአብሔር ነው። አንቺ ግን ቀድመሽም ካልሽው ቤተሰብ ላይ እኔ ነኝ አይደል? ከአንቺ ጋር ጸበኛ እኔን ከጠላሽኝ እኔ ነው አይደል? እኔ ነው አይደል ማለት ያለብሽ። አንተን ይድፋ ይገልብጥ እንደዚህ አድርግ ማለት ትችላለሽ። ሀዘን በቤት ይግባ ያልሽው ምን አገናኝቶት ነው? የኔ ቤተሰብ ከአንቺ ጋር ምን አገናኘው? ቤተሰብ ላይ የሄድሽው ነው የኔ ጥያቄ። እሱ በህይወት ህይወትን የሚወስደው አንቺ ሳትሆኚ እግዚአብሔር እንደሆነ አውቃለሁ። ግን እስቲ ንገሪ፣ ሀዘን በቤት ይግባ ማለት ምን አይነት መልእክት ነው? ምን አይነት ሴት ነሽ? አንቺ ጋር ስለተጣሉ እኮ የቤታየውን ወዳጆች በሙሉ በዛ አስቀራችሁ።
እዚህ ሀገር ስትገባ እኔ አይደለሁም የኬኩ አባት አንተን በህግ አይለቅም። እመነኝ። አታውቀውማ። የት ታውቀዋለህ? የት ታውቀዋለህ? በዚህ ደረጃ ስለሱ ማውራት አትችልም። አይደለም እሱን ጉሮሮ ልትይዘው ጸጉሩ ላይ ያረፈውን ዝንብ እሺ አትለውም። ስነግርህ ወንድ ነው ስልህ በምክንያት ነው። ወንድ ስለሆነ ነው የምወደው። ወንድ ስለሆነ ነው የወለድኩለት። ትርኪ ምርኪ እንዳንተ 24 ሰዓት ተቀምጦ ከሴቱም ከወንዱም ጋር ሲሰዳደብ አንዴ በሃይማኖት፣ አንዴ በፖለቲካ፣ አንዴ በዘር ሲዝረከረክ የሚውል መሰለህ እንዴ? ወንድ እኮ ነው። ወንዶች የሚውሉበት ቦታ የሚውል ወንድ ነው። ትርኪ ምርኪ አፍህን ሞልተህ ሀዘን ላይ ነኝ ብለህ ጊዜ አልሰጠህም። አሁን እኔ ስናገር ሀዘን ላይ ያለ ሰው እንደዚህ ትናገራለች ሊያሹ እከካ ሀዘን ላይ ነኝ ብሎ እሱ ለምን አልቶኝም? አዎ አታስመስሉ፣ አታስመስሉ። ሚዲያ ላይ ያላችሁ ሰዎች ሀዘን ላይ ነው ወንድሙ እንደዚህ። ኧረ እባክሽ ሀዘን ላይ ከሆነ live ን ከፍቶ ምን አስወራው? አርፎ አይቀመጥም፣ አርፎ አይቀመጥም።
ትቀላለዳለህ፣ ትጫወታለህ። የሚያስፈልግ ነገር ካለ ነው ብዙ ነገር ብቻ ከቤተሰብ ጋር ታደርጋለህ። እንደሚመስለኝ I think አንዳንዱ የቤተሰቡን ድራማ እዚህ አምጥቶ ስለሚዘረግፈው እኔ እንደዛ አይነት ሰው አይደለም። የቤተሰብን ድራማ ወይም የቤተሰብን እንትን እያመጣው እዚህ ገቢ ማመንጫ ማድረግ ጥሩ ነው ተገቢ ነው ብዬ አላስብም።
አላስብም። አላስብ ሰው ነኝ። የራሴ አስተያየት አለኝ። በገባኝ መጠን እኔ ተሳስቼ የሚሆን ሳልሳሳት የማስተላልፋቸው መልእክቶች አሉ እና አንዳንዱ ደግሞ በቃ ሙሉ የቤተሰቡ ጉድ አምጥቶ እዚህ በትነዋል፣ ከዛ ህዝቡ የፈለገውን ነገር ይልበታል ምናምን። እኔ ለማናችሁ የምለው ስጋ እጃችን ስጋ ገማ ተብሎ ተቆርጦ አይጣልም። እውነቱን ልንገራችሁ፣ ስለ ስጋዎቻችሁ የምታወሩ ወንድምና እህት ካላችሁ እየተሳሳታችሁ ነው። ስለ ወንድም፣ ስለ እህት፣ ስለ ልጆቻችሁ፣ ስለ ትዳራችሁ ወጥታችሁ የምታወሩ ሰዎች እየተሳሳታችሁ ነው። ስለ ቤተሰብ ገበና ማንም መቶ እዚህ ሊያግዛችሁ የሚችል ሰው የለም። ማንም መጥቶ ሊያግዛችሁ የሚችል ሰው የለም። የቤተሰብ፣ የትዳር፣ የልጆች ላግኝሽ ቺን ሴት በጣም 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 ብዙ እንደኔ የተዳፈረችው እንደኔ ዝም ያላት ሰው የለም። አንድ ቀን ዳልቻን ተንፍሻ አታውቅም። አንድ ቀን ይኸው ዛሬ እስር ቤት ነው። አንድ ቀን አንድ ቀን ኢትዮጵያ ዳልቻ ኢትዮጵያ ያሉት ተንፍሳ አታውቅም። ኦ ውጪ ናቸው እነሱ፣ ኢትዮጵያ መግባት አይችሉም፣ ሀገር መግባት አይችሉም። ወንድ ናቸው ሀገር ግቡ እያለች የምትዝት ሴት ናት። ሀገሩ የአንቺ መሰለሽ እንዴ? ሀገሩ የአንቺ ያረግሽው እንዴ? አንቺም ስንት ነገር የሚዘገንን ነገር የኦሮሞ ልጆችን ብለሽ አንቺ እንኳን እየኖርሽበት ነው። ስንት ነገር ስንት ነገር የኦሮሞ ልጆችን እንደ አንቺ የተናገረ ማንም የለም። አምጪ አረመኔ ነሽ፣ ላግኝሽ። አንቺ ስትገቢ ጠብቂ ሊያ፣ አንቺ ስትገቢ ጠብቂ። ባልሽን አንገቱን አንቄ ነው የማመጣው። አንገቱን እንደዚህ ይዤ ቃል ለምድር ለሰማይ ወንድነቴን ባልሽ ላይ ነው ማሳየሽ። እቺን እንዳትረሺ። የኔ ቤተሰብ ላይ የተመኘሽውን በጉልበት ያሳይሻል። አንቺ ስትገቢ ጠብቂ ሊያ፣ አንቺ ስትገቢ ጠብቂ። ባልሽን አንገቱን አንቄ ነው የማመጣው። አንገቱን እንደዚህ ይዤ።
በሱ ቤት የገባው ሀዘን በአንቺ ቤት የሚግባ። ልክ like ልብሽን ለመጥፎ ነገር አዘጋጅተሽና አስበሽ ስትመጪ እግዚአብሔር ሁሉም ቤት ባይዘው ልባችሁን ለክፋትና ለምቀኝነት አዘጋጅታችሁ የምትመጡ ሰዎች በቤታችሁ ሀዘን ይግባ። ለሸር፣ ለሰው ክፋት፣ ለተንኮል፣ ሰውን ለመጉዳት፣ ሰውን ለመጣል፣ ሰውን ለመስበር፣ ሰውን ለማቋሸሽ የመጣችሁ ሰዎች፣ በአጠቃላይ ሚዲያ ላይ ያላችሁ ሰዎች በቤታችሁ ሀዘን ይግባ። የዛኔ ትረዳላችሁ ሀዘን ምን እንደሆነ፣ ሰውን መስበር ምን እንደሆነ። የግል ጥላቿ እመቤቴን ቤት ያላቃትም እኔ እመቤቴን እኔ አሁን የሆነ ጊዜም እንደዚህ የሆነ ቪዲዮ ሰርታ ስትሰድበኝ ማለት ነው ሰው ነው የላከልኝ ያዩት። እኔ አላቃትም፣ አካውንቷን እንኳን አይቼው አላቅም። እመቤቴን በዚህ ደረጃ አሁን አዝና እሷ አዝና፣ በእርግጥ ብዙ በጎችና ብዙ ደደቦች ስላሉ ወይ ልክ ነሽ ምናምን ይላሉ። ያዘነ ሰው ሲጀመር እንደው ስህተት እንኳን እኔ አድርጌው ቢሆን እንኳን እንደዚህ አይነት ቪዲዮ አይሰራም፣ ሀዘን ላይ ላለ ሰው ማለት ነው። ሲቀጥል ደግሞ እኔ የዮናስ ሙሉነህ ወንድም መሞቱን ኪዳነ ምሕረት ምስክሬ፣ ይኸው እመቤቴን እንዴት ብዬ ልንገራችሁ? እኔ ምንም አውቀው ነገር የለም።
ቃል ለምድር ለሰማይ የወንድሜ ጉድጓድ ያስገባኝ አንቺ እግሬ ላይ ወድቀሽ ይቅርታ እንደምትጠይቅ ያውቃል። አንቺ ብቻ አይደል ባልሽን አምጥቼ ነው ዘግዝቅ የማሳይሽ፣ እንዳትረሽ። ከነ ባለቤትሽ ዘግዝቅ ነው የማሳይሽ፣ ደፍቼ እግሬ ላይ ነው የማገኝሽ፣ እንዳትረሽ። በምላስ የሚኖር መስሎሻል። በወንድሜ ላይ ነው እንደዛ ያልሽው። You will see። አንቺ ኢትዮጵያ ስትገቢ ጠብቄ ነው ኢትዮጵያ የምገባው።